ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
የተካኑ ሐሜተኞች። እኔ የምለው ወንድሞቼ፣ ለካስ ሐሜትም ክህሎትን ይጠይቃል። አንዳንዱ ሐሜቱ ያፈጠጠ ያገጠጠ ስለሚሆን ሩህ ያለው ሰው ሲሰማው ይቀፈዋል፣ ነገረ ስራው ሁሉ ያንከሸክሸዋል። አንዳንዱ ግን እሳት የላሰ ሐሜተኛ አለ። ከሐሜት ባህር ውስጥ ሲያዘፍቅህ ውሎ ነገር ግን ቅንጣት ታክል እያማ እንደሆነ የማተባነንበት መሰሪ። ባጭሩ የሰው ስጋ በሊታ የሆኑት ሐሜተኞች ከጥፋት ደረጃቸው ብቻ ሳይሆን ከአበላል ክህሎታቸውም አንጻር ሲታዩ ብዙ መልክ አላቸው። አንዳንዱ የሰው ስጋ ሲበላ ከነ ልብሱ ነው፣ ከነ ጫማው፣ ያለምንም ጥንቃቄ ያገኘውን ሁሉ የሚጎሰጉስ። ሌላው ግን የተካነ ነው፣ እየዘለዘለ እየመተረ እያቁላላ የሚበላ። ክህሎቱ ግን በክፋት ላይ ስለሆነ በራሱ ላይ ነው። ጭራቅ ሹካና ቢላዋ ቢጠቀም ሰለጠነ ይባላል? አይባልም። የአንዳንዱ ሐሜት ከቅጥፈት ጋር የተቀየጠ ነው። በባሌም በቦሌም ብሎ የሚያማውን ሰው ማሳጣት ነው ህልሙ። እንዲህ አይነቱ ሐሜተኛ የሚታማውን ሰው ባለበት ብቻ ሳይሆን በሌለበትም ጭምር ከማብጠልጠል አይመለስም። በእርግጥ እንዲህ አይነቱን ቀጣፊ ሐሜተኛ የሚለው ቃል በበቂ ሁኔታ አይገልጸውም። ምክንያቱም ሐሜት ማለት በሰውየው ላይ በተጨባጭ ያለውን እንዲነሳ የማይፈልገውን ነገር በሌለበት ማንሳት ነውና። ስለዚህ አንድን ሰው ያልፈጸመውንም ጭምር እየጫነ በክፉ የሚያነሳ ሰው ሐሜተኛ ከሚለው ገላጭ በፊት ቀጣፊ የሚል የማዕረግ ስም ሊታከልለት ይገባል። ወደ ነገሬ ስመለስ በዚህ ርዕስ ስር መጠቆም የፈለግኩት አጠቃላይ ስለ ሐሜት ምንነት፣ አስከፊነትና አደጋዎች መዘርዘር አይደለም። ይልቁንም አንዳንዶች የህሊና ሙግት ውስጥ ሲገቡ ወይም አድማጫቸው ሐሜተኛ እንዳይላቸው በመስጋት የሚዘይዷቸው ብልጣብልጥ የሐሜት ታክቲኮች በብዛት የጋራ ጥፋቶች ስለሆኑ ራሴንም ጭምር ማስታወስ ነው። አንደኛ፣ አንዳንዱ ግብዝ ነው። ራሱን እያጥራራ ለሐሜት አፉን የሚያሾል። እኔ ማንንም በክፉ ማንሳት አልወድም። ሐሜትና ውሸት አይመቸኝ። የማወራችሁ በተጨባጭ ያለውን ነገር ነው፣ ለማማት አይደለም። ከፊቱም ቢሆን የምናገረው ነው ይላል። አንተ የጅል ብልጥ ሆይ፣ ይሄ ብልጥነት የምታወራቸውን ፈዛዛ ወይም አደርባይ ሐሜተኞች አፍ ከማዘጋት ያለፈ ፋይዳ የለውም። አንተ በተናገርከው እነሱ ባዳመጡትም ነገ ከአላህ ፊት ትጠየቃላችሁ። ሁለተኛ፣ አንዳንዱ የሚታማው ሰው ከሚወነጀልበት ወይም ቢያንስ ከፊሉ እንኳ ንጹሕ እንደሆነ እያወቀ በቦታው ያሉ ሌሎች ሐሜተኞችን ላለማስከፋት ሲል አብሮ የሚያማል። ሲቆጡ ይቆጣል፣ ሲቀጥፉ ይቀጥፋል፣ ሲዋኙ ይዋኛል። አረ አላህን እንፍራ፣ ሐሜት ላይ ነው ያለነው እንዳይል ከሐሜት አራጋቢዎች ልቦና ውስጥ የሚፈጠረውን ነገር በማሰብ ይጨነቃል፣ ድፍረትም ያጣል። ስለሆነም ምናልባት ተሽሎ ምላሱ ከሐሜት ቢቆጠብ እንኳ ሐሜተኞቹ ሲስቁ እየሳቀ በአዎንታ ራሱን እየነቀነቀ ሳይደነቅ እየተደነቀ የሐሜት ድግሳቸውን ያደምቃል። ወንድሜ፣ ከእነዚህ ሐሜተኞች ይልቅ ጌታን አላህን ፍራ። እነዚህ ሐሜተኞች እሳት የላቸው፣ ጀነት የላቸው። ደግሞ ነገ በኔ በል። ዛሬ ከሌን ያሙ ሰዎች ነገ ተረኛ ያደርጉሃል። ጓደኛህ ሲታማ ለእኔ ብለህ ስማ ይላል ብሂላችን። ስለዚህ አላህን ፍራ በልና ሁለቱንም ወንድሞችህን እርዳቸው። አንዱን በሐሜት ወንጀል ጌታው ፊት እንዳይጠየቅ፣ ሌላውን በሌለበት እንዳይበደል። ሶስተኛ፣ አንዳንዱ ደግሞ እከሌ እሱ እኮ ምስኪን ነው፣ ጥሩ ሰው ነው፣ ነገር ግን እንዲህ እንዲህ አለበት ይላል። አድኖ መግደል መሆኑ ነው። ሐሜተኛ እንዳይባል ሚዛናዊ ለመምሰል ጠንካራ ጎኑንም አብሮ ይጠቅሳል። እንዲህ አይነቱ ብልጥ መሳይ ከሰዎች ዘንድ ሐሜተኛ ከሚለው ቅጽል ሊያመልጥ ይችላል። ከጠቢቡ ጌታ ዘንድ ግን ሐሜተኛ ከመባል በዚህ ብልጠቱ አያመልጥም።
አራተኛ፣ አንዳንዱ ደግሞ የሆነ ሰው ስሙ በክፉ ሲነሳ ተውን ተውን፣ እሱን አታንሱ፣ እኛንም እሱንም አላህ ይቅር ይበለን ይላል። ዓላማው የሰውየውን ክብር ዝቅ ማድረግ ነው። ሐሜትን እያሽሞነሞኑ ዲናዊ ቅብ ቀብተው ያቀርቡታል። ልክ ፍጡርን እንደሚያታልሉት አላህን ሊያታልሉ ያስባሉ። አምስተኛ፣ አንዳንዱ ሌላውን ከፍ በማድረግ አስታኮ ራሱን የሚሰቅል ራሱን የሚቆልል ደግሞ አለላችሁ። ሌሊት ላይ በሰላቴ ውስጥ ለእከሌ ዱዓ አድርጌ ቢሆን ኖሮ ከእሱ እንዲህ አይነት ነገር ባልደረሰኝ ነበር ይላል። ስልታዊ በሆነ መልክ ራሱን መስቀል፣ ስልታዊ በሆነ ታክቲክ ሌላውን ማውረድ። ስድስተኛ፣ አንዳንዱ ራሱን ከፍ ለማድረግ ሲል ሐሜት ላይ የሚወድቅ በሌሎች ክብር የሚረማመድም አለ። እከሌ ደደብ ነው፣ አስተሳሰቡ የደከመ ይላል። ዓላማው ራሱን ማወደስ ነው። ከሚታማው ሰው ራሱን አስበልጦ ማቅረብ። በተለይ የሚታማው ሰው ዘንድ የሆነ ከሱ የተሻለ ነገር ካለ ጥፋቱ ድርብ ይሆናል። ምቀኝነትና ሐሜት፣ ምቀኝነቱ እየጋለበው በሐሜት ይጨመላለቃል። ሰባተኛ፣ አንዳንዱ ደግሞ ሐሜቱን በቀልድና በሹፈት መልክ የሚያወጣው ሰው አለ። በቀልድ እያዋዛ በሳቅ እየጠቀለለ ለፉዙ አድማጮቹ ሐሜት ያወጣቸዋል። ክፉ ብልሃት። በሹፈት መልክ የሌላውን ነውር ያወጣል። በሹፈት መልክ አነጋገሩን፣ አለባበሱን፣ አካሄዱን፣ አሳሳቁን እየሳቀ እያስመሰለ እየፎገረ ያቀርባል። በዚህ ተንኮሉም በፉገራ እንዲያጅቡት ይጋብዛል። ሰይጣናዊ ታክቲክ በሉት። ስምንተኛ፣ አንዳንዱ ደግሞ ሐሜቱን በመደነቅ መልክ የሚያወጣው አለ። እኔ ግን የሚገርመኝ የከሌ ነገር ነው። እንዴት እንዲህ ይላል፣ እንዴት እንዲህ ያደርጋል፣ እንዴት እንዲህ ይለብሳል እያለ በማያገባው ለሐሜት ያኮበኩባል። ይሄ አደገኛ ብልጠት አላህ የጠበቀው ሲቀር አድማጩንም የጥፋቱ አካል የሚያደርግ ነው። የዋህ የሆነ አድማጭ አፉን ከፍቶ ሲያዳምጥ ይቆይና የሚያውቀውንም የማያውቀውንም ከሐሜቱ ላይ ይጨማምራል። ዘጠነኛ፣ አንዳንዱ ደግሞ ተቆርቋሪ መስሎ ሐሜቱን የሚያቀርባል። እኔ ግን የእከሌ ነገር ያሳዝነኛል ይልና ወይም ደግሞ ግን እከሌ እንዲህ ማድረጉ ለእርሱ ጥሩ ይመስላችኋል ብሎ አዛኝ በሆነ ሙድ የሚያማ አለ። አስመሳይ ቅቤ አንጓች ይሏል። እንዲህ ነው። አድማጭ ከመቆርቆር የመነጨ ስለሚመስለው አብሮ ይጨነቃል። አቶ ሐሜተኛ ግን የሚፈልገው ቂም ያረገዘ ስልታዊ በሆነ መንገድ በሐሜት ማርካት ነው። ሐሜተኛ እንዳይባል ግን እንዲህ አይነት ዘዴ ዘይዷል። የጥፋቱ ውጤት ወደ ራሱ እንደሚመለስ ቢያስተውል ኖሮ ይሄ ብልጠቱ ቂልነት እንደሆነ ይገባው ነበር። አስረኛ፣ አንዳንዱ ደግሞ ሆን ብሎ አንድን ሰው ከሚበሉት ሰዎች መሃል ያውሳል። ዓላማው ሰውየውን የነሱ የሐሜት ሲሳይ ማድረግ ነው። ቂማቸውን እንዲያራግፉበት አሳልፎ መስጠት። ይሄ እጅግ አስቀያሚ ከሆኑ የልብ በሽታዎች ውስጥ አንዱ ነው። አላህንም ሰውንም ለመሸወድ አጉል መጣር። 11ኛ፣ አንዳንዱ ደግሞ ሐሜቱን ለአላህ ብሎ በመቆጣት ጥፋትን በመቃወም ስም የሚፈጽም አለ። ዓላማው ግን ከውጭ እንደሚያንጸባርቀው ሳይሆን በቀል ወይም ምቀኝነት ይሆናል። በእርግጥ አስፈላጊ ሆኖ ሲገኝ አጥፊን ስሙን ጭምር አንስቶ ማስጠንቀቅ ሊወደድ አልፎም ግዴታ ጭምር ሊሆን ይችላል። ነገር ግን ይህን ሸሪዓዊ ልዩ ፈቃድ አስታኮ ለዲን መቆርቆር አስመስሎ በሌላ ንያ ሌላውን የሚያጎድፍ ከሆነ ያለ ጥርጥር ድርጊቱ ሐሜት ነው። 12ኛ፣ አንዳንዱ ደግሞ እነ እከሌ ሐሜተኞች ናቸው እያለ የእነርሱን ክፋት የሐሜት አስቀያሚነትን እያጣቀሰ ሊያስረዳ ይሞክራል። የእርሱ ድርጊት ሐሜት እንደሆነ ግን ወይ አይገባውም አንድ ክፋት፣ ወይ ደግሞ እንዲገባው አይፈልግም ድርብ ጥፋት። ሌሎችን በሐሜት ምክንያት ያብጠለጥላል። እርሱ ግን ፍቃድ የተሰጠው ይመስል እንዳሻው ከሐሜት ባህር ውስጥ ይዋኛል። እንዲህ አይነቱን አትሙ እያለ የሚያማ ከህሊናው ጋር የተኳረፈ የዋህ አንተስ ምንድን ነው እየሰራህ ያለኸው በሉና አፉን ማስያዝ ያስፈልጋል። ምናልባት ማስተዋሉን ካልተነጠቀ ዳግም ወደዚህ ጥፋት እንዳይመለስ ያግዘዋልና።